አዲስ ጸጋ፣ የዳዊት ጸጋ በእያንዳንዱ ላይ ይምጣ። የዳዊት ጸጋ ወደ እያንዳንዱ ይምጣ። አሜን። መንግስቱ ለዘላለም ትነግሳለች። ማንም ማስቆም አይችልም። መንግስቱ ስትመጣ አስደናቂ ተአምር ስፍራውን ይይዛል። አዲስ ጅማሬ ስፍራውን ይይዛል። አሮጌ ሁሉ ሄዷል። ሁሉ ነገር አዲስ ይሆናል። ያ የመንግስቱ በረከት ነው። ዘካርያስ 10 ብናነብ ሁሉ አዲስ ይሆናል። ሁሉ ነገር አዲስ ይሆናል። ምክንያቱም መንግስቱ እንድትመጣ እንጠይቀናል። ዝናቡ እንዲመጣ እንጠይቃለን። እኛ ስንጠይቅ እግዚአብሔር ያደርጋል። እግዚአብሔር መጠየቅ አለብን። ጌታ ሆይ ዝናብን ስጠን። ጌታ ሆይ በረከትን ስጠን። የጠየቅነውን እግዚአብሔር ይሰጣል። አሁን ለየመን ምድር እንጠይቃለን። ጌታ ሆይ ጥሩን በረከት ስጠን፣ ጥሩ ዝናብ ስጥ፣ ጥሩን በረከት ስጥ፣ ጥሩ ዝናብ ስጥ። ለየመን ምድር በረከት እንፈልጋለን። ዝናብ እንፈልጋለን። ለምድሪቷ መልካም ዝናብ እንፈልጋለን። ተአምራት እንናገራለን። እግዚአብሔር ሁሉን ነገር መፍጠር ይችላል። ብርሃንን፣ ዝናብን፣ በረከትን መፍጠር ይችላል። ያንን ነው የምንጠይቀው። በረከትን ፍጠር፣ ፈውስን ፍጠር፣ ዝናብን ፍጠር፣ ስራን ፍጠር፣ ድልን ፍጠር። አንተ ሰሪ ነህ፣ ሰሪ ነህ። ቅዱስ አድርገኝ። ሰማይ እንዲከፈት ጠይቁ። እግዚአብሔር ሰማይ እንዲከፍት ጠይቁ። እግዚአብሔር ሰማይ እንዲከፍት ጠይቁ። እግዚአብሔር ሰማይ እንዲከፍት ጠይቁ። እግዚአብሔርን ስትጠይቁት እግዚአብሔር ይከፍታል። እግዚአብሔርን ስትጠይቁ ይከፍትላችኋል። እግዚአብሔር መጠየቅ አለባችሁ። እግዚአብሔርን ስትጠይቁ ሰማይ ይከፈታል። ማንም ስላልጠየቀ ምንም አልሆነም። እግዚአብሔርን ስትጠይቁ በጣም ይደሰታል። ምክንያቱም እግዚአብሔርን እናምናለን። ነግሬያችኋለሁ። ማንም አልጠየቀም። ለዛ ምድሪቷን እግዚአብሔር አልባረከም። እግዚአብሔር በጣምም ያዝናል። ለምን ማንም አልጠየቀም? ይህ ለእግዚአብሔር ትልቅ ጥያቄ ይሆናል። እግዚአብሔር አይኖች በየቦታው ይሄዳሉ። ለመጠየቅ ዝግጁ የሆነ አንድ ሰው አለ? ማንም የሚጠይቅ የለም። ታዲያ እንዴት ልባረካችሁ እችላለሁ? ታዲያ እንዴት ነው ታምር ማደርገው? ይህ የእግዚአብሔር ልብ ነው። አንድ ሰው ቢጠይቅ ማድረግ እችላለሁ፣ ማድረግ እችላለሁ። ነገር ግን ማንም አልጠየቅም። ማንም አልጠየቅም። ታዲያ እግዚአብሔር እንዴት ያደርጋል? እግዚአብሔር አንድ ሰው በክፍተቱ ቆሞ እንዲጸልይ ይፈልጋል። እግዚአብሔር አይኖቹ በየቦታው ይመለከታሉ፣ ማን ለዝናብና ለተአምር እንደሚጸልይ። የእግዚአብሔር ልብ ነው። የእግዚአብሔር ልብ ነው።
ሕዝቅኤል 22። ከተማዋ በጣም መጥፎ ሆናለች፣ ግን ማንም አልጸለየም። ማንም የሚጸልይ በሌለ ጊዜ አንድ ሰው ቢጸልዩ እግዚአብሔር መቀየር ይችላል። ላለማጥፋት። አድምጡ። ከጸለያችሁ ዝናቡ ይመጣል። ከጸለያችሁ አየር መንገድ ይከፈታል። ከጸለያችሁ ስራ ይመጣል። ተአምር ይመጣል። ከጠየቃችሁ እግዚአብሔር ሰማይን እንዲከፍት ጠይቁት። እግዚአብሔር ሰማይን እንዲከፍት ጠይቁ። እግዚአብሔርን ሰማይ እንዲከፍት ጠይቀዋለሁ። እግዚአብሔር ሰማይ እንዲከፍት ጠይቀዋለሁ። እግዚአብሔር አንድ ሰው በክፍተት ቆሞ እንዳይጠፋ እንዲጸልይ ይፈልጋል። እግዚአብሔር ቁጣ ሊያጠፋ ይመጣል። እግዚአብሔር ሰዎች በሚያደርጉት ነገር ተቆጥቷል። አንድ ሰው ግን ስለ እናንተ ይጸልያል። ጌታ አታጥፋቸው፣ ተዋቸው። ለቤተሰባችሁ ጸሎት ማድረግ ትችላላችሁ። ለጓደኞቻችሁ፣ ለየመን ምድር እጆቻችሁን አንሱና ጸልዩ። አባት ሆይ አታጥፋቸው፣ እባክህ ይቅር በላቸው። ጌታ ሆይ ይቅር በላቸው፣ አታጥፋቸው። ጌታ ሆይ ምድሪቷን አታጥፋ፣ ይቅር በል። ያደረጉት ስህተት ነው፣ ግን ይቅር በላቸው። በህይወቴ በብዙ ኃጢአት ይቅር ብለኸኛል፣ እነሱንም ይቅር በል። ጌታ ሆይ አታጥፋቸው፣ እባክህ ይቅር በላቸው። ቤተሰቦቼን አታጥፋ፣ ይቅር በል። ቤተሰቤን አታጥፋ፣ እባክህ ይቅር በል። ጓደኞቼን አታጥፋ፣ እባክህ ይቅር በላቸው። የሚያስቡት ስህተት ነው፣ የሚናገሩት ስህተት ነው፣ የሚያደርጉትም ስህተት ነው። ነገር ግን ጸጋህን ይጠይቃሉ። ጸጋ በእኔ ላይ ይመጣል። ጸጋህ በየመን ምድር ላይ በየመን ክፍተት ቆመን እንጸልያለን። ምክንያቱም ጸጋህ በየመን ምድር ላይ ይመጣል። የመንን ይቅር በል፣ የመንን ባርክ። በኢየሱስ ስም፣ በኢየሱስ ስም። ለምድሪቷ ይቅርታ እንናገራለን። ፈውስ ለምድሪቷ እንናገራለን። ፈውስ ለምድሪቷ። አየር መንገድ ይፈወስ፣ ይከፈት። አየር መንገድ ይከፈት። ተአምር ስፍራውን ያዝ። ተአምር ስፍራውን ያዝ። ፈውስ ስፍራውን ያዝ። በኢየሱስ ስም፣ በኢየሱስ ኃያል ስም፣ በኢየሱስ ኃያል ስም። ጓደኞቼ ሁሉ ይቅር ይባሉ። ሰራተኞች፣ የስራ ስፍራዬ ሁሉ ይቅር ይባሉ። ሰራተኞቼ ይቅር ይባሉ። የስራ ስፍራዬ ይቅር ይባሉ። አሁን ተአምር ስፍራውን ያዝ። አሁን ተአምር ስፍራውን ያዝ። መልካም ልብን ወደ ውጭ አውጣ። አሜን። መልካም ልቦችን ሁሉ ወደ ውጭ አውጣ። መልካምን ልቦች ሁሉ ወደ ውጭ አውጣ። መልካሙን ልቦች ሁሉ ወደ ውጭ ውጡ። በኢየሱስ ስም፣ በኢየሱስ ስም። መልካምን ልብ ሁሉ ወደ ውጭ አውጣ። በኢየሱስ ስም፣ በኃያሉ በኢየሱስ ስም። አሜን። እያንዳንዱ መልካም ልብ ልታመጣ ትችላለህ። አንተ ጸጋን የተሸከምክ ጌታ ነህ። ያ ጸጋ ዛሬ ይለቀቃል። ለቤተሰቤ፣ ለስራ ስፍራዬ፣ ለጓደኞች፣ ለሰራተኞች፣ ለቤተ ክርስቲያን አባላቶች፣ ለቤተሰቦቼ አባላት፣ ማንም የማውቀው የየመንን ምድር ጭምር ሞገስ ይሁን፣ ጸጋ ይሁን፣ እርዳታ ይሁን። ይለቀቅ በኢየሱስ ስም፣ ይለቀቅ በኢየሱስ ስም፣ በኢየሱስ ኃያል ስም። አሜን። አጨብጭቡና አመስግኑ። ይህ በጣም ኃይለኛ የሆነ እውነት ነው። ስለ ጸጋ ስትጠይቁ ጸጋ ይለቀቃል። ጸጋ ይለቀቃል። መጠየቅ አለባችሁ። ኢሳይያስ 55።
የጸጋው ኪዳን አለ። እግዚአብሔር ከዳዊት ጋር አድርጎታል። የጸጋ ቃል ኪዳን በሉ። ጸጋው ቃል ኪዳን ወደ እናንተ መጥቷል። ኢሳይያስ 55:3። ይህ ቃል ኪዳን ከጸጋ የተነሳ ተደርጎ ከጽድቃችን የተነሳ አይደለም። ጸጋ። ይህ የእግዚአብሔር ጸጋ ነው። ቅዱስ እንድትሆኑ ሊጠብቃችሁ፣ ድክመታችሁን ኃጢአታችሁን አያይም። እግዚአብሔር ድክመታችሁን ቢያይ ሙሉ በሙሉ ያጠፋችኋል። ጸጋ አለኝ። ያ ማለት በኃጢአት አልቀጥልም። ጸጋው ቅዱስ ሕይወት እንድኖር ይረዳኛል። እግዚአብሔርን እጆቻችሁን አንሱና ስለ ጸጋው አመስግኑ። ጌታ ሆይ ስለ ጸጋው አመሰግናለሁ። ጸጋው ቅዱስ አድርጎ ጠብቆኛል። ጸጋው ከኃጢአት አርቆኛል። ያ ጸጋ ከኃጢአት እንድሸሽ አድርጎኛል። ያ ጸጋ ከኃጢአት እንድሸሽ ረድቶኛል። ያ በህይወቴ ላይ ያለ የእግዚአብሔር ኃይለኛ ጸጋ ነው። ቅዱስ አድርጎ ጠብቆኛል። ያ ኃይለኛ ጸጋ ነው። ቅዱስ አድርጎ ጠብቆኛል። ቅዱስ አድርጓችሁ ጠብቋል። አሜን። ለዘላለም ቅዱስ ሆናችሁ እንድትቆሙ ይረዳችኋል። ለዘላለም ቅዱስ እንድትሆኑ ይረዳችኋል። አባት ሆይ አመሰግናለሁ። አባት ሆይ አመሰግናለሁ። ቅዱስ አድርገህ ጠብቀኝ። ለዘላለም ቅዱስ አድርገህ ጠብቀኝ። አበርታኝ ጌታ ሆይ፣ አበርታኝ ጌታ ሆይ። ከቅድስና ወደ ቅድስና ውሰደኝ። በኢየሱስ ስም፣ በኢየሱስ ስም አሜን። አንተ የምትቀድሰኝ አምላክ ነህ። የምትቀድሰኝ አምላክ ነህ። ኢየሱስ አመሰግናለሁ። የማይፈለግ መንፈስ ሁሉ አሁን ለቋል። በኢየሱስ ስም፣ በኢየሱስ ስም አሜን። ያ ስልጣን ተሰጥቷል። ስሙ ተሰጥቷል። ዲያብሎስን ወደ ውጭ ለማስወጣት፣ ዲያብሎስ የተቆጣጠረውን ቦታ ሁሉ በቀላሉ ለማስወጣት ቀላል፣ ዲያብሎስን ለማስወጣት ቀላል ነው። ለምን? ዲያብሎስ የኢየሱስን ስም ይፈራዋል። ያ ስልጣን ደግሞ በኢየሱስ ለእናንተ ተሰጥቷል። ያ ስልጣን በኢየሱስ ለእናንተ ተሰጥቷል። ስሙ ተሰጥቷል። ስልጣን ተሰጥቷል። እያንዳንዱ ዲያብሎስ በኢየሱስ ስም መልቀቅ አለበት። የኢየሱስን ስም ስትጠሩ ዲያብሎስ ይሸሻል፣ በሽታ ይሸሻል፣ ኮሮና ይሸሻል፣ ችግር ሁሉ ይሸሻል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ሁሉ ነገር ይሸሻል። በኢየሱስ ስም፣ በኢየሱስ ስም ሁሉ ነገር ይሸሻሉ። ምክንያቱም የኢየሱስን ስም ተጠቅማችሁ። ስሙን ለመጠቀም ዝግጁ ናችሁ? ዲያብሎስ በሙሉ ይሸሻል። በሽታ በሙሉ ይሸሻል። ስልጣናችሁን ትለማመዳላችሁ በኢየሱስ ስም። የተከፈተ ሰማይ ይባላል። በቀላሉ ዝም ብሎ የተከፈተ ሰማይ ይባላል። የተከፈተውን ሰማይ አገዛዝ ማምጣት። ይህ የጸጋው ቃል ኪዳን። እንዴት የጸጋውን ቃል ኪዳን መጠቀም ቻላችሁ ብለው አይጠይቋችሁ። ጸጋ አለኝ፣ ስልጣንም አለኝ። ኢየሱስ ይህን ስልጣን ሰጥቷል። ሁሉን ነገር በኢየሱስ ስም ለማስወጣት፣ በኢየሱስ ስም ለመጠየቅ አይደለም። ዲያብሎስን በኢየሱስ ስም ማስወጣት፣ በሽታን በኢየሱስ ስም ማስወጣት፣ ክፉውን መንፈስ በኢየሱስ ስም ማስወጣት፣ የማይፈለገውን መንፈስ ሁሉ በኢየሱስ ስም ማስወጣት። ይህ በጣም ኃይለኛ ነው። ይህ ስም ኃይለኛ ነው። የእግዚአብሔር ኃይል ይገዛል። የእግዚአብሔር ኃይል በእናንተ ውስጥ አገዛዙን ያሳያል። የእግዚአብሔር ኃይል በእናንተ ውስጥ ይሰራል። እባካችሁ ይሄንን ተረዱ። የእግዚአብሔር ስም ይሰራል። የእግዚአብሔር ስም ይሰራል። ማንም ማስቆም አይችልም። ማንም ማስቆም አይችልም።
በኢየሱስ ስም ይሰራል። የእግዚአብሔር የስሙ ኃይል ጭራሽ አይቆምም። ይሰራል። በህይወታችሁ ይሰራል። በኢየሱስ ስም በሉ። በኢየሱስ ስም በሉ። በኢየሱስ ስም ድል፣ ማዳን በኢየሱስ ስም። ኢየሱስ ባህሪ፣ ቅዱሱ ባህሪ ይመጣል። ቅዱስ አስተሳሰብ ይመጣል። የማይፈለገው መንፈስ ሁሉ ይለቃል። ከአንድ ነገር ወይም ከብዙ ነገሮች ጋር ወይም ያለምንም መኖር እችላለሁ። ያለ ኢየሱስ ግን መኖር አልችልም። ያለ ኢየሱስ መኖር አልችልም። ህይወቱ በኢየሱስ ስም እንድናገር ያደርገኛል። የኢየሱስን ስም መናገር ብቻ ሳይሆን አኗኗርም አስፈላጊ ነው። ባህሪ፣ መታዘዝ፣ ፍቅር በኢየሱስ ስም ወደ እናንተ ይመጣል። ማንም በህይወታችሁ ማስቆም አይችልም። በኢየሱስ ስም ምድሪቷ ነፃ ናት። በኢየሱስ ስም በሽታ ለቋል። በኢየሱስ ስም ተአምራት ሆኗል። በኢየሱስ ስም ሁሉ አዲስ ይሆናል። በኢየሱስ ስም የማይቻለው ይቻላል። የማይቻለው ይቻላል። በኢየሱስ ስም በህይወታችሁ ሁሉ ነገር አዲስ ይሆናል። ማን ሊያስቆመው ይችላል? ማን ሊያስቆመው ይችላል? እግዚአብሔር ኃይል ይሰራል። እግዚአብሔር ኃይል ይሰራል። በኢየሱስ ስም ኃይሉ ይሰራል። እንዴት ነው የሚሰራው? ንጹህ የሆነው የእግዚአብሔር ጸጋ። ኢሳይያስ 55:3 ያንን ነው የሚል። እግዚአብሔርን ስሙት፣ ነፍሳችሁ ትኖራለች። እግዚአብሔርን ስሙት፣ ነፍሳችሁ ትኖራለች። ስትሰሙ ዳዊት ጸጋ ያ እግዚአብሔር ለዳዊት የሰጠው ጸጋ ወደ እናንተ ይመጣል። ያ ደግሞ እኔ ደግሞ የዘላለም ቃል ኪዳኔን አደርጋለሁ። ሁሉ ሰው ስሙን ይጠቀማል ብላችሁ አትስ። ጸጋ ያላቸው እነሱ፣ ስልጣን ያላቸው እነሱ፣ በእምነት ስልጣንን የተቀበሉ። በእምነት ዲያብሎስን እናስወጣለን። በእምነት እባቡን እንይዛለን። በእምነት በሽተኛን እንፈውሳለን። በእምነት ዙሪያችንን እንቀይራለን። እባካችሁ ተረዱ። እግዚአብሔርን ሰማይ እንዲከፍት ትጠይቃላችሁ። በዘካርያስ 10 ያ ነው የሆነው። ታስቡ ይሆናል። ጠይቅ እግዚአብሔር እንዴት ሰማይን ይከፍታል ትሉ ይሆናል። እኔ ቅዱስ አይደለሁም፣ ጻድቅ አይደለሁም። ታዲያ እግዚአብሔር እንዴት ይከፍታል? የእኛ ቅድስና አይደለም። በህይወታችን ላይ ስላለው ስለ እግዚአብሔር ጸጋ ነው። በእግዚአብሔር በተሰጠን ስልጣን አማካኝነት ነው። እግዚአብሔር ጸጋ ለእኛ ስለተሰጠን ነው። የዝናብ የቀደመውን ዝናብ የኋለኛውንም ዝናብ ስትጠይቁ እግዚአብሔር ይለቃል። በወቅቱ የሚመጣ ዝናብ የለም። ነገር ግን እግዚአብሔርን ከመጠየቃችሁ የተነሳ ዝናብን እግዚአብሔር ይለቃል። እግዚአብሔር ዝናብን ይለቃል። ምክንያቱም ጠይቃችኋል። ያ የተከፈተ ሰማይ ይባላል። ጸሎታችሁ ተመለሰ ማለት እናንተ ከተከፈተ ሰማይ በታች ናችሁ። ሁሉ ሰው ይጸልያል። ማን ነው መልስን የሚቀበለው? ሁሉ ሰው ይጸልያል። ማን ነው መልስን የሚቀበለው? በተከፈተ ሰማይ የሚሰማቸው እና የሚያዩ መልስን ይቀበላሉ። ከጸጋ በታች እንዳለ የሚሰማቸው እነርሱ መልስን ይቀበላሉ። የጸጋው ቃል ኪዳን ይሰራል። ወደ ጸጋው ዙፋን በድፍረት ኑ። ትክክለኛ ሰዓት እርዳታ ለማግኘት። አሁን እርዳታን እለቃለሁ፣ እቀበላለሁ፣ አመሰግናለሁ። ወደ ጸጋው ዙፋን መጥቻለሁ። ከድክመቴ ጋር ሁሉ። አሜን። ድንገት ጸጋና ሞገስ በእኔ ላይ ይለቀቃል። እኔ ነፃ ነኝ በኢየሱስ። አሁን ነፃ ነኝ በኢየሱስ ስም በሉ። በመንፈሴ ይሰማኛል። የአንድ ሰው ክብደት ተወግዷል። የአንድ ሰው መከራ ተወግዷል። የአንድ ሰው ሀዘን ተወግዷል። የአንድ ሰው ችግር ተወግዷል። የአንድ ሰው በሽታ ተወግዷል። የአንድ ሰው ስራ ተለቋል። የአንድ ሰው ስራ ተለቋል። ምክንያቱም እግዚአብሔር ሰማይ እንዲከፍት ጠይቃችኋል። በራችሁ ዝግ ነው። አሁን ማንም ሊዘጋው አይችልም። ማንም መዝጋት መቆለፍ አይችልም። እግዚአብሔር ከከፈተ ማንም ሊዘጋ አይችልም። እግዚአብሔር የከፈተው ማንም ሊዘጋ አይችልም። በዚህ መንገድ ነው እግዚአብሔር የሚከፍተው። በዚህ መንገድ ነው እግዚአብሔር የሚከፍተው። ዛሬ የተከፈተውን እና ጸጋን ማንም ሊዘጋው አይችልም በኢየሱስ። ከሰማይ ሁሉን ነገር ለመቀበል ጸጋ አስፈላጊ የሆነ ነገር ነው። በጸጋ ድነናል። በጸጋ ተጠብቀናል። በጸጋ ይቅር ተብለናል። ወደ ሰማይ ደግሞ በጸጋ እንሄዳለን። ሁሉ ነገር በጸጋ ሆኗል። አንድ ሰው ጸጋ ይበል፣ ጸጋ ይበል፣ ጸጋ ይበል፣ ጸጋ ይበል፣ ጸጋ ይበል። በጸጋ ቆሜያለሁ። የጸጋን ቃል ኪዳን ተቀብያለሁ። የአዲሱ ኪዳን ቃል ኪዳን፣ የአዲሱ ኪዳን ቃል ኪዳን እያንዳንዱ ላይ ቅዱስ ሕይወት እንዲኖሩ ይመጣል። ቀጣይነት ያለው ቅዱስ ሕይወት፣ ቀጣይነት ያለው ቅዱስ ሕይወት፣ ቀጣይነት ያለው ድል፣ ቀጣይነት ያለው ተአምር። በእግዚአብሔር ቃል እኖራለሁ። በእግዚአብሔር ጸጋ እኖራለሁ። በእግዚአብሔር ጸጋ እኖራለሁ። እጥፍ በረከት ይመጣል። አሜን። አሁኑኑ ይመጣል። መጽሐፍ ቅዱስ የሚለው ያንን በእጥፍ በረከት ዛሬ አሁን እባርካችኋለሁ። ታውቃላችሁ ትላንት እግዚአብሔር መልካም ልቦችን ሁሉ ጎብኝቷል ብሏል። ድንገት አንድ ሰው ደውሎ ለጸሎት ጠየቀኝ። ለምን? ልባቸው መልካም ነው። እግዚአብሔር አለ ጸልይ፣ እባርካቸዋለሁ። መላእኮች ሲሄዱና ሲመጡ አየሁ። ሰላም መጥቷል። ሞገስ መጥቷል። ሁሉም ከተከፈተ ሰማይ በታች ይሆናል። ሁሉም ከተከፈተ ሰማይ በታች ይመጣል። የማይቻለው ይቻላል በኢየሱስ ስም። ዘካርያስ 10 ላይ በጣም ኃይለኛ ነው። ኢሳይያስ 55:3ን አትርሱ። የዳዊት ቃል ኪዳን ነው። የጸጋው ቃል ኪዳን፣ ዘላለም ቃል ኪዳን ነው። በኢሳይያስ 55:3 የተናገረው ያ ነው። በጣም በግልጽ ተነገረ። ምንድን ነው የተናገረው? እኔን አድምጡኝ፣ ነፍሳችሁ ከሞት ድናለች። በእርግጠኝነት የጸጋውን ኪዳን አሳያችኋለሁ። አሜን። ቋሚም ቤት፣ ቋሚ ዙፋን፣ ቋሚ የሆነ በረከት። ይህ ሁሉ ቋሚን ቃል ኪዳን ከዳዊት ጋር እግዚአብሔር ያደረገው ነው። ይህ ጸጋ ለዳዊት ነው። ወደ እኔና ወደ እናንተ ሰፍቷል። ምክንያቱም ኢየሱስ ከዳዊት ቤተሰብ ነው የመጣው። ከዚህ መረዳት ጋር እኔ በዳዊት ቤተሰብ ውስጥ ነኝ። ኢየሱስ ንጉሴ ነው። የጸጋው ቃል ኪዳን አለኝ። ለዘካርያ 10 እጸልያለሁ። እግዚአብሔርን ስለ ዝናብ እጠይቀዋለሁ። የተባረከ ዝናብ። እግዚአብሔር እንዲፈጥር እጠይቀዋለሁ።
ቁጥር 1 ላይ እግዚአብሔር ምን እንደሚል ታውቃላችሁ? ዘካርያስ 10:1። በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናቡን ለምኑ። እግዚአብሔር መብረቅ ያደርጋል፣ እርሱም የበልግ ዝናብ ለእያንዳንዱ በሜዳ ውስጥ ሳርን ይሰጣል። ለእያንዳንዱ እንደ ሆዳችሁ ምግባችሁ ይመጣል። እንደሚያስፈልጋችሁ እግዚአብሔር ይሰጣል። ሌላው ያገኘውን እናንተ ማግኘት የለባችሁ። የሚያስፈልጋችሁ ይመጣል። እጆቻችሁን አንሱ። ጌታ ሆይ የምፈልገውን ስጠኝ። ጌታ ሆይ የምፈልገውን ስጠኝ። ሰማይን እንድትከፍት እጠይቃለሁ። የምፈልገውን ስጠኝ። ማልፈልገው አያስፈልገኝም። የተሳሳተ ነገር አልጠይቅም። የሚያስፈልገኝን በትክክል እንድጠይቅህ እርዳኝ። የምፈልገውን ከመጠየቄ በፊት ትሰጠኛለህ። ችግር መጠየቅ አልፈልግም። ሌላ ስጋዊ ነገር መጠየቅ አልፈልግም። ከመንፈስ አማካይነት እጠይቃለሁ። ከመንፈስህ አማካይነት እጠይቃለሁ። ከመንፈስህ አማካይነት እጠይቃለሁ። ይህንን እጠይቃለሁ ጌታ ሆይ፣ በኢየሱስ ስም። ከመንፈስ የተነሳ እፈልገዋለሁ። በአብ ልብ ያለውን እፈልጋለሁ። በአብ ልብ ውስጥ ያለው መጸለይ እፈልጋለሁ። ብዙ ነፍሳትን ስጠኝ። ይህን ቤተ ክርስቲያን አበርታ፣ አብዝተህ ቀድሰኝ። የእግዚአብሔርን እቅድ ለማድረግ ዝግጁ ነኝ። ይህ ሁሉ ዝናብ ነው። ዝናብን ማምጣት አትችሉም። እግዚአብሔር ብቻ ነው ዝናብ የሚያመጣው። ከሰማይ ዝናብ ይመጣል። ሰማይ ሲከፈት ዝናብ ይመጣል። እግዚአብሔር ነጎድጓድን ይፈጥራል። ለምን? በረከት እንዲኖራችሁ ለማድረግ። ነጎድጓድን ልኮ ለበረከታችሁ ዝናብን ያመጣል። በፍላጎታችሁ በሚያስፈልጋችሁ አማካይነት በረከት ይመጣል። ስለዚህ እግዚአብሔርን መጠየቅ አለባችሁ። ዝናቤ፣ የኔ ዝናብ፣ በረከቴ፣ ፍላጎቴ ይሟላ። የእግዚአብሔር መንፈስ ከጽድቅ ክብር የተነሳ የሚያስፈልጋችሁን ይሰጣችኋል። እንዴት ነው የሚቀርብላችሁ? በሰማይ ያለው ከጽድቅ ክብሩ የተነሳ ሁሉ ነገር በሰማይ ምንም አይታጣም። በሰማይ ሁሉ ነገር አለ። ሁሉም ከሰማይ ይመጣል። በሰማይ የሌለ ምንድን ነው? ሁሉ አለ። ሁሉ አለ። ፊልጵ በሰማይ እንዳለው ሙላትና ክብር የተነሳ ትባርከኛለህ። በእኔ በመረዳቴ ወይም እንደኔ ጽድቅ አይደለም። ሰማይ እንዳለ ሙላትና ባለጠጋ ሁሉ ዝግጁ ነው። ሰላም ዝግጁ ነው። ቅድስና ዝግጁ፣ ድል ዝግጁ ነው። ሁሉ ነገር አለ። በሰማይ እንዳለ ባለጠግነት እግዚአብሔር ለእናንተ ያቀርባል። ዘላለም በረከት መጠየቅ ትፈልጋላችሁ? ቀጣይነት ያለውን ዝናብ በሰማይ እንዳለ ባለጠግነት እግዚአብሔር ይባርካችኋል። የዚህ ምድር ሙላት ወይም ባለጠግነት አትዩ፣ ጊዜያዊ ብቻ ነው። እግዚአብሔር ያለው ግን ቋሚ ነው፣ የዘላለም ነው። ያ የዘላለም ነው፣ ከጊዜያዊ አይደለም። ከሰማይ የሚመጣ ሁሉ ቋሚ ነው። ሰማይ ሲከፈት ወደ ተከፈተው ሰማይ ትገባላችሁ። ሰማይ ሲከፈት ወደ አዲስ ጅማሬ ትገባላችሁ። ሰማይ ሲከፈት ሰማያዊውን ዝናብ ታያላችሁ። ሰማያዊውን አገዛዝ ታያላችሁ።
በሰማያዊ ደስታ ትደሰታላችሁ። በታላቅ ነገር ትደሰታላችሁ። ይህን ሁሉ ነገር ማወቅ አለባችሁ። ሰማይ ከእናንተ ወገን ይሆናል። ሰማይ በእናንተ ወገን ትፈልጉታላችሁ። ሰማይ ከእናንተ ወገን ይሆናል። ሰማያዊ በረከት ከእናንተ ወገን ይሆናል። በኢየሱስ ስም እጆቻችሁን አንሱ። ሰማይን ክፈት። ጌታ ሆይ ሰማይን ክፈት። በሕይወቴ ሁሉ ነገር ቀይር። ሰማይ ሲከፈት ምድራዊ ኃይል ይጠፋል። ስጋዊ ኃይል ይጠፋል። ስጋዊ ፍላጎትም ይጠፋል። ስጋዊ አስተሳሰብ ይጠፋል። በሽታ ይጠፋል። እጦትም ይጠፋል። ፍርሃት ይጠፋል። እምነት ከሰማይ ይጨምራል። ተስፋ ከሰማይ ይጨምራል። ቅድስና ከሰማይ ይጨምራል። ደስታ ከሰማይ ይጨምራል። መረዳት ከሰማይ ይጨምራል። ሰማያዊ ሕግ በህይወቴ ላይ ይሰራል። ምድራዊ ሕግ አይሰራም። ምድራዊ ኃይል አይሰራም። ሰማያዊውን ሕግ እቀበላለሁ። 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 ሰማያዊውን ቅድስና እቀበላለሁ። ሰማያዊውን ቅድስና እቀበላለሁ። ሰማያዊውን ይቅርታ እቀበላለሁ። ሰማያዊውን ይቅርታ እቀበላለሁ። ሰማያዊውን ጸጋ እቀበላለሁ። ሰማያዊውን ጸጋ እቀበላለሁ። ሰማያዊውን መረዳት እቀበላለሁ። ሰማያዊውን መረዳት እቀበላለሁ። በተከፈተው ሰማይ አሁን እደሰታለሁ። ምክንያቱም እግዚአብሔርን ስለዚያ ጠይቄያለሁ፣ እግዚአብሔር ለእኔ አድርጓታል። እግዚአብሔርን ጠይቁት ይሰጣችኋል። እግዚአብሔርን የጠየቃችሁትን ሁሉ ያደርገዋል። ምክንያቱም የእግዚአብሔር ጸጋ። እግዚአብሔርን ሰማይን እንዲከፍት ጠይቄያለሁ እና እግዚአብሔር ከፍቶታል። እግዚአብሔር ከፍቶታል። እግዚአብሔር መልሶታል። በእግዚአብሔር ጸጋ እደሰታለሁ። በእግዚአብሔር ጸጋ እደሰታለሁ። በተከፈተ ሰማይ እደሰታለሁ። በተከፈተ ሰማይ እደሰታለሁ። የጠላት እቅድ ሁሉ ጠፍቷል። የጠላት ስራ ሁሉ ጠፍቷል። ሙሉ ጥበቃ። የእግዚአብሔር ስም በጭራሽ በፍርሃት ውስጥ አይሆንም። የእግዚአብሔር ስም በጭራሽ በፍርሃት ውስጥ አይሆንም። እናም የእግዚአብሔር ኃይል ይመጣል። የእግዚአብሔር እርዳታ ይመጣል። የእግዚአብሔር ጸጋ ይመጣል። የእግዚአብሔር ሕይወት ይመጣል። የእግዚአብሔር ቅድስና ይመጣል። የእግዚአብሔር ጽድቅ ይመጣል። በኢየሱስ ስም፣ በኢየሱስ ስም። ከተከፈተው ሰማይ በታች ስትጓዙ ነገር ነፃ ነው። የማይቻለው ይቻላል። ከዛሬ ጀምሮ በተከፈተው ሰማይ ትደሰታላችሁ። ለዲያብሎስ ቦታ የለም። ለድክመት ስፍራ የለም። ለበሽታ ስፍራ የለም። ሁሉ ነገር ከተከፈተ ሰማይ ነው። የማይቻለው ይቻላል። በኢየሱስ ስም። አሜን፣ አሜን። አጨብጭቡና አመስግኑ። አሜን። አስደናቂ አዲስ ጅማሬ ለእያንዳንዱ ከጸጋ በታች፣ ከሰማያዊ ሕግ በታች፣ ከእግዚአብሔር ጽድቅ በታች፣ ከእግዚአብሔር ቅድስና በታች ሁሉ ነገር ከሰማይ ይቀርባል። እንደ ሰማይ ባለጠግነት እግዚአብሔር ያቀርብላችኋል። በድክመታችሁ የእግዚአብሔር ብርታት ይመጣል። ማንም ሊያማርራችሁ አይችልም። ኃጢአተኛ እንደሆኑ ደካማም እንደሆኑ ያውቃሉ። እናንተን ሊያማርሩ አይችሉም። እግዚአብሔር ከፍ ትላላችሁ። በኢየሱስ ስም አሜን።